ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮ PowerPoint ላይ በጣም ወሳኝ የሆኑ ወደ 10 የሚጠጉ shortcut ኦችን አሳያችኋለሁ ማለት ነው። ቀጥታ ወደዛ ከመሄዳችን በፊት ግን ለቻናሉ አዲስ ሆናችሁ subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ብትጀምሩ ቻናሉን ትደግፋላችሁ። አዳዲስ ቪዲዮም ስለቅ ቶሎ ይደርሳችኋል ማለት ነው። አሁን ወደ ዛሬው እንሄዳለን። ለምሳሌ እንዲሆነን አሁን እዚህ ጋር የምትመለከቱት ያዘጋጀሁት PowerPoint አለ። ይሄኛው basic ኮምፒውተር ስልጠና የሰራሁበት PowerPoint ነው። በዚሁ አጋጣሚ ሙሉ የኮምፒውተር ስልጠና የተለቀቀ ስላለ ካላያችሁት end screen ላይ ያስቀምጥላችኋለሁ። ከዛ መመልከት ትችላላችሁ ማለት ነው። የመጀመሪያው በጣም ጠቃሚ shortcut ምንድን ነው? ለምሳሌ እዚህ ጋር ከሆነ ያላችሁት አዲስ እንትን ማስገባት ከፈለጋችሁ አዲስ slide፣ አሁን ተመልከቱት። ከላይ basic computer ይላል፣ ከስር ደግሞ ይሄኛው ነው ያለው። መሀል ላይ ግን አዲስ ፈልጌያለሁ። ስለዚህ ከ keyboard ላይ Control M ን ብነካ በቀጥታ አዲስ slide ይሰጠኛል ማለት ነው። ስለዚህ Control በመቀጠል M ን ትነካላችሁ፣ አዲስ slide ይመጣላችኋል። ስለዚህ አሁን እዚህ ጋር እናስገባ። Control M፣ እንደምታዩት አዲስ slide ሰጥቶኛል። ሌላም ከፈለኩኝ Control M እያልኩኝ መቀጠል ነው ማለት ነው። ከዛ በኋላ አዲስ slide እየሰጠኝ ይሄዳል። አሁን ግን ስለማልፈልጋቸው delete ማድረግ እንችላለን። ሁለተኛው shortcut ደግሞ አንድ አይነት ነገር እንዲኖራችሁ ከፈለጋችሁ double ወይም duplicate ማድረግ ይቻላል። ለምሳሌ ተመልከቱት፣ ይሄኛው አለ። ነገር ግን ይሄንኑ ከስር በድጋሚ እንዲኖርልኝ ፈልጌያለሁ፣ የተወሰነ ነገር edit ለማድረግ ማለት ነው። ስለዚህ እሱን ለማድረግ Control D ን ትነካላችሁ። Control ከዛ D ን መንካት ማለት ነው። ይሄ ነው አሁን እንዲደገም የፈለግኩት። ስለዚህ እዚህ ላይ click አደርጋለሁ። Control D፣ እንደምታዩት ከስር እራሱን አግኝቼዋለሁ ማለት ነው። ከዛ በኋላ የምቀይራት የተወሰነች ነገር ካለች ቀይሬ ሌላውን ልፋት ግን ይቀንስልኛል ማለት ነው። ስለዚህ በተመሳሳይ ለምሳሌ ይሄኛውን double እንዲያደርገው ከፈለግኩኝ Control D ብነካ ከስር እራሱኑ በድጋሜ አገኘዋለሁ ማለት ነው። ሶስተኛው ላይ ደርሰናል። ሶስተኛው በጣም ጠቃሚ የሆነ shortcut ነው። ለምሳሌ እዚህኛው ላይ የተለያዩ formatting ኦችን ልስራና ላሳያችሁ። እንደዚህ ችኛዋን ብቻዋን ማለት ነው። እንደዚህ ቀባኋት። በተመሳሳይ ደግሞ ልምረጥና color ዋን ለምሳሌ ቀይ ላድርገው። አሁን ይሄን ነገር ኮፒ ማድረግ ፈልጌያለሁ። ኮፒ ማድረግ ደግሞ የፈለግኩት ሌላ ቦታ ሊሆን ይችላል። ለምሳሌ እዚህ ላይም ሊሆን ይችላል የፈለግኩት። ነገር ግን ኮፒ ማድረግ የፈለግኩት አሁን ጽሁፉን ሳይሆን formatting ኡን ብቻ ነው ማለት ነው። ስለዚህ ምን አደርጋለሁ? መጀመሪያ ይሄንን መርጠዋለሁ። ከዛ ማንኛውንም ነገር ኮፒ ለማድረግ Control C ነው የምንጠቀመው። ነገር ግን format ኡን copy ለማድረግ ደግሞ Control Shift እና C ን እንጠቀማለን። Control Shift C። አሁን format ኡን copy አድርጌዋለሁ ማለት ነው። የምፈልገው ቦታ ጋር ልሂድ። ለምሳሌ እዚህ ላይ ከሆነ የፈለግኩት ይህም በአጠቃላይ መረጥኩት። ከዛ paste አድርጋለሁ። Paste ለማድረግ ደግሞ Control V ነበር የምንጠቀመው። አሁንም ግን formatting ኡን ብቻ ስለሆነ paste የምናደርገው Control Shift እና V ን እንጠቀማለን። Control Shift V፣ እንደምታዩት አንድ አይነት format ሆኖልናል ከዛኛው ጋር ማለት ነው። ስለዚህ text ኡ አልተቀየረም፣ format ኡ ግን እዚህ ጋር ካለው ጋር አንድ አይነት ሆኖልናል ማለት ነው። በተመሳሳይ አሁን እንደዚህ ልምረጣት፣ Control Shift C copy ሆነ። ከዛችን ከሆነ የፈለኩት ለምሳሌ Control Shift V ነካለው። ከዛ format ኡ እንደምታዩት አንድ አይነት ሆኗል። እዚህ ጋርም ግን አንድ tip ልጨምርላችሁ። ለምሳሌ ያለ shortcut ደግሞ ከፈለጋችሁ ምን ማድረግ ይቻላል? ይሄንን እንደዚህ ትመርጡታላችሁ። ከዛ እዚች ጋር የምትመለከቷት አለች፣ Format painter ትባላለች። Click ታደርጋላችሁ እሷ ላይ። ከዛ የብሩሽ ምልክት ሲመጣ የምትፈልጉትን ነገር መቀባት ነው። ለምሳሌ ችኛዋን ከሆነ የፈለግኩት እንደዚህ መርጣታለሁ። ብለቀው አሁን ከዚህ ጋር አንድ አይነት ይሆናል ማለት ነው። ስለዚህ Format painter መጠቀም ይቻላል። ካልሆነ ደግሞ Control Shift እና V ን መጠቀም ትችላላችሁ ማለት ነው። አሁን ግን ስለማልፈልገው Control Z ልበልና ወደ ቦታው ልመለስ። ቀጣዩ ወሳኝ shortcut ደግሞ የተለያዩ image ኦችን ሊሆን ይችላል ወይም text ኦችን copy የምታደርጉበት ነው። እዚህ ጋር ለምሳሌ ቺ mouse አለች፣ ኮፒ ላደርጋት ፈልጌያለሁ ማለት ነው። ስለዚህ ምንድን ነው የማደርገው? ላዋ ላይ click አደርጋለሁ። ከዛ በኋላ Control D ን እነካለሁ። እንደምታዩት አሁን ኮፒ ሆናለች። የምፈልጋት ቦታ ጋር ከዛችን መጠቀም እችላለሁ። ከዚህም በላይ ኮፒ ለማድረግ ከፈለኩኝ Control D፣ እንደምታዩት አሁን paste ሆናለች። ከዛ ሌላ ቦታ ወስዳታለሁ። ሶስት mouse ኖሮኛል። በድጋሚ ከፈለኩም Control D፣ አራተኛ mouse በዚህ መልክ ኖሮኛል ማለት ነው። ስለዚህ Control D ን copy ለማድረግ መጠቀም ይቻላል። ምናልባት ግን ቅድም format ስናደርግበት የነበረውን Control Shift C ነው። ከዛ ደግሞ Control Shift እና V ደግሞ paste ያደረግንበት ነው። ኮፒ ለማድረግ ደግሞ አሁን የተጠቀምነው Control D ን ነው ማለት ነው። ለ text ኦችም ይሰራል። ለምሳሌ እንትኖቹን ላጥፋቸው፣ እነዚህ ስለማልፈልግ ልመልሳቸውና ይህንን ኮፒ ላደርገው ፈልጌያለሁ እዚህ ጋር የተጻፈውን ነገር። ስለዚህ ላዩ ላይ click አደርግና Control D ነካለው። በጣም በቀላሉ እንደምታዩት ኮፒ ያደረገልኝ ማለት ነው።
Shape ኦችንም copy ማድረግ ትችላላችሁ። እንመለስና ለምሳሌ እዚች ጋር አዲስ ላስገባ፣ Control M ልበልና ከዛ shape ኦችን እናስገባ። ለምሳሌ የሆነ shape እንምረጥና እንደዚህ። በዛውም አንድ tip እዚህ ጋር ልንገራችሁ። ለምሳሌ እንደዚህ ይሄን shape እየሰራሁ ነው። ነገር ግን perfect የሆነ circle እንዲመጣ ነው የፈለግኩት። ስለዚህ ከ keyboard ላይ shift ን ጫን ብል perfect ነው የሚሆነው። እንደምታዩት ምንም ወጣ ገባ አይኖረውም። እንደዚህ ትክክል ያለ ነገር ይሰራልኛል። አሁን ይህንን ኮፒ ላደርገው ከፈለግኩኝ Control D ብነካ ወዲያው እንደምታዩት ኮፒ ያደርግልኛል። Control D copy፣ በፈለጋችሁት መጠን እንደዚህ ኮፒ ማድረግ ትችላላችሁ። ሌላው ደግሞ group ማድረጊያ ነው። ለምሳሌ ተመልከቱት፣ ይሄ ብቻውን ነው፣ ይሄም ብቻውን ነው። አሁን የሁሉንም color ለመቀየር ወይም ደግሞ አንድ ላይ እኩል እንዲታዘዙልኝ ከፈለኩኝ group ነው የማደርጋቸው። Group ለማድረግ control ን ተጭናችሁ ሁሉንም መምረጥ ይቻላል። ካልሆነ ደግሞ Control A ን ስትነኩም እዚህ ጋር ያሉት ነገሮች በአጠቃላይ ይመረጣሉ። እነዚህን ከዛ group ለማድረግ ከ keyboard ኣችሁ ላይ Control ከዛ G ን ትነካላችሁ፣ group ያደርጋቸዋል ማለት ነው። አሁን ተመልከቱ ተመርጠዋል። ከዛ በኋላ Control G እንደምታዩት አንድ ወጥ ሆነዋል ማለት ነው። አሁን አንዱን መጥቼ ባንቀሳቀሰው ሁሉም ነው የሚንቀሳቀሰው። በተመሳሳይ shape format ጋር ልምጣና ለምሳሌ color ኡን ብቀይረውም የሁሉም በአንድ ጊዜ ነው የሚቀየረው፣ ምክንያቱም ወደ አንድ object ተቀይረዋል ማለት ነው። ለምሳሌ ሌላም ፎቶ ልናስገባ እንችላለን። Insert ልበልና ለምሳሌ ፎቶ ላስገባ፣ picture ከ online ላስገባ፣ stock image የሚለውን ልንካና ለምሳሌ ኮምፒውተር ነው የፈለኩት፣ ኮምፒውተር ብዬ search ላድርግ፣ enter ልበለው። እንደምታዩት ከኮምፒውተር ጋር የተገናኙ ምስሎች መጥተዋል። እቺን መጠቀም ከፈለኩ ለምሳሌ click አደርግና insert ብዬ አስገባታለሁ። ገባች። አሁን size ዋን አነስ ስላድርገው አሁን እነዚህ አንድ ናቸው። እቺ ግን ብቻዋን ነች። ብቻዋን ነው የምታዩት እንደምትንቀሳቀሰው። ከነዚህ ጋር ግን group ላረጋት ከፈለግኩኝ Control A ስነካ ሁሉም ይመረጣል። Control G ሁሉም group ሆኑ ማለት ነው። አሁን የሚንቀሳቀሱት አንድ ላይ ነው። Size ኣቸውን ብቀንሰውም እንደዚህ አብረው ይቀነሳሉ፣ አብረው ይጨምራሉ ማለት ነው። አሁን shift ን ባልጫን እንደምታዩት ትንሽ እንትን ይላል size እንትኑ አቀማመጡ። Shift ን ጫን ብል ግን perfect የሆነ ነገር ነው የሚስተካከለው እንደምትመለከቱት። ስለዚህ በዚህ መልክ group ማድረግ ይቻላል። Group ያደረጋችሁትን ነገር ደግሞ ungroup ማድረግ ወይም መበታተን ከፈለጋችሁ አንዷ ላይ መታችሁ click ማድረግ ነው። ከዛ በኋላ Control Shift እና G ን ትነካላችሁ ማለት ነው። አሁን ይሄኛው እንደምታዩት ከነዚህ ተለይቷል፣ እነዚህ ግን አልተለዩም። ስለዚህ እነዚህም ለመለየት Control Shift ከዛ G፣ አሁን ለየብቻው ሆነዋል። ይሄም ብቻውን ነው፣ ይሄም ብቻውን ነው ማለት ነው። ስለዚህ Control G group ያደርጋል። Control Shift እና G ደግሞ ከ group ያወጣል ወይም ungroup ያደርጋቸዋል። ሌላው ደግሞ ቀላል ግን ጠቃሚ shortcut ምንድን ነው? ከ keyboard ኣችሁ ላይ control ን ትይዛላችሁ ወይም ጫን ብላችሁ ከዛ በኋላ የ mouse ኣችሁን ጎማ ስታሽከረክሩ እንደምታዩት ወደ ውስጥ ሳደርገው እያነሰ መጣ። እዚህ ጋርም እንደምታዩት እየጠፋ ነው። ወደ ላይ ደግሞ ጎማውን ስታሽከረክሩ ከፍ ከፍ እያለ ይመጣል። እንደምታዩት የምትፈልጓትን ቦታ ጋር እየሄዳችሁ ጎላ እያደረጋችሁ ማየት፣ mouse ኡን ማሽከርከር ወደ ውጭ፣ ወደ ውስጥ፣ ወደ ውጭ፣ ወደ ውስጥ እያደረጋችሁ control ን ሳትለቁ እንደዚህ እዚህ ጋር ሳትመጡ ይህን ሳትቀያይሩ በጣም በቀላሉ zoom in እና zoom out ማድረግ ትችላላችሁ። ሌላው ደግሞ ለምሳሌ አሁን እየሰራን ያለነው እዚህኛው ላይ ነው። አዲስ መክፈት ከፈለግን ፋይል ጋር ሄደን new እያለን አዲስ መክፈት አይጠበቅብንም። በ shortcut Control N ን መንካት ይቻላል። ስለዚህ Control N ማለት ነው። ልንካውና ላሳያችሁ። አሁን ያለነው እዚህ ነው። Control N ቀጥታ ወደ አዲስ ይወስደናል። እንደምታዩት presentation 3 ላይ ነን። አሁን እዚህ ጋርም ደስ ያለንን ነገር create ማድረግ እንችላለን። ሌላው shortcut ደግሞ ምንድን ነው? ለምሳሌ ይህን ነገር ቀጥታ ወደ እንትን ወስደን ለማየት ፈልገናል slide show ጋር። ስለዚህ slide show እንላለን። ከዛ from beginning ወይም current slide እያለን ነው የምንመርጠው። በቀላሉ ግን በ shortcut ማድረግ ይቻላል። እሱንም ለማግኘት እዚች ጋር የምትመለከቷት F5 አለች። እሷን ስትነኩ ቀጥታ ወደ slide show ይወስዳችኋል። ለምሳሌ ልንካው፣ F5 ነካው፣ ቀጥታ ወደ slide ወስዶኛል ማለት ነው። እዚህ ጋር እንደምታዩት basic computer skill ብሎ ከመጀመሪያው ነው እያስጀመረኝ ያለው። ወደታች ልሁን፣ ለምሳሌ part 2 ጋር ነው ያለሁት። Part 2 ጋርም click አድርጌ F5ን ብነካ የሚያስጀምረኝ ከመጀመሪያው ነው እንደምታዩት። ነገር ግን እናንተ የፈለጋችሁት ወይም presentation ኣችሁ እንዲጀምር የፈለጋችሁት ለምሳሌ ከ part 2 ከሆነ በቀጥታ ምን ማድረግ ትችላላችሁ? Shift ን ትነኩና F5ን ትነካላችሁ። እዚህ ጋር ማለት ነው። Shift አለች፣ እዚህ ጋር shift አለ፣ ከዛ F5 ማለት ነው። አሁን ስነካው ተመልከቱት፣ ከ part 2 መጀመር አለበት። Part 2 ብሎ ይቀጥላል። ለምሳሌ ደግሞ ያለነው ሌላ ቦታ እንሁንና እዚህ ጋር ነው ያለሁት ብለን እናስብ። Basic computer shortcut የሚሉት ጋር ነው ያለሁት። ከዛ በኋላ shift ልንካና F5 ልንካ። የሚያስጀምረኝ እንደምታዩት አሁን presentation ኔን ከዚህ ጋር ይሆናል ማለት ነው። ስለዚህ ለዛሬ PowerPoint ላይ ይጠቅማችኋል ብዬ ያመጣሁላችሁ shortcut ኦች እነዚህን ይመስሉ ነበር። ቪዲዮ ከተመቻችሁና በቀጣይም የተለያዩ ቪዲዮዎች እንዲሰራላችሁ ከፈለጋችሁ ይህን ቪዲዮ like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። ከላይ end screen ላይ የምታዩቸው ቪዲዮዎች አሉ። እነሱንም እንድታዩ ጋበዝኳችሁ። አመሰግናለሁ በጣም፣ ቻው።